ሬዲዮ 99.1 ከተመሰረተ አጭር የሚባል ጊዜያትን ቢያስቆጥርም በአድማጮች ዘንድ ተቀባይነትን ማግኘት ችሏል። ጣቢያው የሕዝቡን ሰፊ ተቀባይነት ማግኘት የቻለው ሙያዊ ኃላፊነቱን ጠብቆ በሚሰራባቸው ዘገባዎችና ፕሮግራሞች ነው። ጣቢያው በራሱ ከሚሰራቸው ፕሮግራሞች ባሻገር በትብብር ከተለያዩ አካላት ጋር ይሰራል። በሀገራችን በአዲስና ለየት ባለ አቀራረብ ወደ ሚዲያ ኢንዱስትሪ የተቀላቀለው መናኸሪያ ሬዲዮ 99.1 በሚያነሳቸው ማህበራዊና ሀገራዊ ርዕሰ ጉዳዮች እንዲሁም ወቅታዊ ርዕሰ ጉዳዮች አማካኝነት ተደማጭነትንና ተቀባይነትን ማትረፍ ችሏል። በቀጣይ ለሀገር የሚጠቅምና ማህበረሰብ አቀፍ ይዘት ባላቸው ርዕሰ ጉዳዮችና መዝናኛ ፕሮግራሞች በተሻለ ብቃትና የጥራት ደረጃ ቅርጽ በማዘጋጀት የብዙሃንን ፍላጎት መሰረት በማድረግ በትጋትም እየሰራ ይገኛል። በቀጣይ ደግሞ ከጣቢያው ሰራተኞች ጋር የነበረኝ ቆይታ አለ። እሱን ተጋበዙልኝ። እሺ፣ ዛሬ እንግዲህ መናኸሪያ ሬዲዮ ስርጭቱን ከጀመረ አንደኛ ዓመቱን እያከበረ ነው እና ከዛ ጋር በተያያዘ የዛሬ ዓመት የነበረው ስሜት ምን ይመስል እንደነበር እና ከዛ ደግሞ ሂደቱ እንዴት ነበረ፣ አንድ ዓመት ውስጥ ምን ለውጦች፣ ምን struggle ኦች ነበሩ፣ የተለያዩ ነገሮች ነበሩ አይደለም? እነሱንም አጠር አድርገህ ከዛ ደግሞ ከዚህ በኋላ ምን እንጠብቅ ከመናኸሪያ ኤፍኤም?
እሺ፣ ሱራፌል ዘላለም እባላለሁ። በመናኸሪያ ሬዲዮ ምክትል ዋና አዘጋጅ ነኝ። እንግዲህ ላለፉት በርካታ ዓመታት ደግሞ በተለያዩ መገናኛ ብዙኃን በተለያየ ኃላፊነት ስሰራ ቆይቼ ነበር። አሁን ደግሞ የመናኸሪያ ባልደረባ ነኝ።
ሜሮን አለማየሁ እባላለሁ። መናኸሪያ ሬዲዮ 99.1 የ marketing ክፍል ኃላፊ ነኝ።
መርሻ ካህል እባላለሁ። የፕሮግራም ክፍል ኃላፊ ነኝ። መናኸሪያ ሬዲዮ ከጀመረበት ቀን ጀምሮ እዚህ ነበርኩኝ፣ ከዝግጅቱ ጀምሮ።
ዲጄ አቤን እባላለሁ። የአራዳ ጨዋታ የሬዲዮ ፕሮግራም ወደፊት ደግሞ ወደ ቲቪ አድጎ የአራዳ ጨዋታ አራዳዎችን እያነሳን የምንጠራበት።
ስሜ ሸምሴ አወል ነው የሚባለው። በመናኸሪያ ሬዲዮ 99.1 የዜና ክፍል ኃላፊ ነኝ። ዜና የሚዲያ የጀርባ አጥንት ነው የሚሉት የዘርፉ ባለሙያዎች። መዝናኛ ፕሮግራሞች ይኖራሉ፣ በጣም ሳቢ ሊሆኑ ይችላሉ። ዜና ደግሞ ብዙሃኑን የሚይዝ ነው። ብዙ ሰው አስተውለሽ ከሆነ ሬዲዮ የሚመርጠው ለመዝናኛ ፕሮግራም አይደለም፣ ለዜና ነው። ምን አዲስ ነገር አለ የሚለው ነው። እኔ ደግሞ ያንን ክፍል ነው እየመራ ያለሁት።
እሺ፣ ዛሬ እንግዲህ የመናኸሪያ ኤፍኤም የመጀመሪያ ዓመት የምስረታ በዓል ነው፣ ወይም ደግሞ ስርጭቱን ከጀመረ አንደኛ ዓመት እያከበረ ነው የሚገኘው እና በዚህ ውስጥ እንግዲህ በጣም ከባዱ የሚመስለኝ የ marketing department ነው አይደለ? ማለት ያው የዜናውም እንዳለ ሆኖ ማለት ነው። ግን marketing ያው የአንድ ድርጅት የጀርባ አጥንት ነው፣ ማለት ያው ገንዘብ መምጣት አለበት in order to survive ማለት ነው። ስለዚህ ከዛ ጋር በተያያዘ የሚያጋጥሙሽን hassle ኦች፣ struggle የምታደርጊባቸውን ነገሮች እንደ ኃላፊ ማለት ነው፣ እንደ team ም ምንድን ነው የሚመስለው የሚለውን አጫ
እውነትሽን ነው ሩትዬ፣ አንቺም የተወሰነ ታውቂዋለሽ ብዬ አስባለሁ። ትንሽ ይከብዳል፣ ግን ደግሞ አንደኛው የ marketing team ኡ ስራው service ወይንም ደግሞ ፕሮግራም መሸጥ ነው፣ content መሸጥ ነው የእኛ ስራ። ስለዚህ እንደሚከብድ እናውቃለን፣ ስራችንም ስለሆነ ግን እንዲሁም ቻሌንጁ ወይንም ደግሞ ከባባድ ነገሮች ያጠነክሩናል ብዬ አስባለሁ።
አድማጮች በ bus station፣ በታክሲ ውስጥ፣ በየሱቁ መናኸሪያ ተከፍቶ መስማታቸው ሊያረጋግጥላቸው ይችላል። መጀመሪያ አካባቢ እንደ ማንኛውም ጣቢያ ሲገጥመን የነበረ ችግር መረጃ ለማግኘት መቸገር ነው። ዜና በራስሽ ፈጥረሽ የምትናገሪው ነገር አይደለም። አንድ expert የሚናገረውን ዋቢ አድርገሽ ነው፣ አንድ ተንታኝ የሚናገረውን ዋቢ አድርገሽ ነው፣ ወይ ደግሞ የመንግስት ባለስልጣናት አዲስ ነው ስሙ መናኸሪያን የሚያውቁት በሬዲዮ ጣቢያነት ሳይሆን የህዝብ የሚሳፈርበት እንደዛ ነው እና መናኸሪያ የሚባል አለ። ስማችን ራሱ አዲስ ነበረ። በቀላሉ ህዝብ ውስጥ ያለና የሚታወቅ ቃላት ቢሆንም ነገር ግን እንደ ሬዲዮ ደግሞ አያውቁትም ነበር። ይሄ በጣም ይቸግረን ነበረ።
አንድ ዓመት እንግዲህ እንደ መታደል ሆኖ ይሄኛው አንድ ዓመት መናኸሪያ ስራውን የሰራበት አንድ ዓመት 365 ሳይሆን 366 ቀናት የነበሩበት አዎ፣ አንድ ተጨማሪ ቀን የሰራንበት ነው እና በዚህ አንድ ዓመት ውስጥ ከፍርሃት ይጀምራል ነገሮች፣ ከፍርሃት ይጀምራሉ።
በጳጉሜ ምክንያት።
እናደርገዋለን፣ እናሳካዋለን፣ ይሆናል የሚለው ነገር።
አንድ በቃ የወላድ አይነት character ቢሆን ዛሬ እንደውም አንድ ነው በ30 በቃ ይሄ እንዴት ነው ቀበቶ ያዝ እንደሚባል ባል እንደሱ አይነት ነገር ነበር። በጣም ከባድ ነበር እና አንደኛ ሬዲዮ በባህሪው የተለያዩ ራሱን የቻለ ጠባይ ያለው አድማጭ ማግኘት፣ መምጣት፣ ይዘት ይዞ መምጣት፣ ከኋላ ደግሞ በተለይ ጋዜጠኛ የሚባል እና ለዚህ ፕሮግራም በቃ ዋናውን backbone የሚሆነውን ይዞ መምጣት በጣም አስቸጋሪ ነው። በዛ አይነት ሁኔታ ውስጥ በቃ ስንፈተን ምን ስንል ምናምን ነበረና እውነት መናኸሪያ እውን ይሆናል የሚለው በጣም ለሁላችንም በጣም የራሱን የቻለ ጥያቄ ነበረ።
ዛሬ አንደኛ ዓመታችንን ደፍነናል። ልክ ሲጀመር ጀምሮ አልነበርኩም። ከወራት በኋላ ነው መናኸሪያ ሬዲዮን የተቀላቀልኩት። መጀመሪያ አካባቢ ግን እኔ ቤቱን ከተቀላቀልኩኝ ጀምሮ አብዛኛዎቹ ልጆች አዳዲስ ነበሩ፣ የሬዲዮ ልምድ አልነበራቸውም እና ልምድ ይዞ አለመምጣት ብዙ የሚገጥምሽ ነገር ይኖራል።
እኛ ጋ team ሴቶች ናቸው፣ ታውቂያለሽ፣ ሁሉም ሴቶች ናቸው። እኛ ስምንት በላይ ነን፣ ስምንቱም ሴቶች ናቸው። በሴት የሚመራ department ነው። ግን ደግሞ ሁሉም የቃ challenge ኦቹን መጥተው discuss ስናደርግ ስናወራ ከባድ ነው። በተለይ ሴት ስትሆኚ ደግሞ ራሱን የቻለ ሌላ hassle አለው። ግን ደግሞ ያንን ግዴታ ማለፍ አለብን። Marketing ሲባል በቃ ይሄን አንዳንዴ ይሄ ነጭ አይደለም ብለሽ ራሱ የምትሸጭበት ሁኔታ አለ። ስለዚህ የሚቀጥለው ላይ እኛም እንደ department በደንብ ሰፍተን በደንብ ተደራጅተን ጥሩ ስራዎችን እንሰራለን።
ምክንያቱም በምንለማመድበት ወቅት የነበሩ ነገሮች ነበሩ። እነዚህ ነገሮች ምን አይነት ነገር ይዘው መጥተዋል መሰለሽ? እንዴት አድርገን ነው የምናሳካው? እንዴት ነው የሚሆነው? ልምምድ፣ እንደገና ልምምድ፣ እንደገና ልምምድ፣ እንደገና ልምምድ እና ጥንቅሮች ሰርተሽ ታስገመግሚያለሽ፣ ይገመገማሉ። ይሄ እንዲህ ተበላሽቷል፣ ይሄ መስተካከል አለበት ምናምን ትባያለሽ። እነዚህን ሁሉ ነገሮች ታረጊና ከዛው ድጋሚ ሲታይ ደግሞ ይሄ ትክክል አልመጣም፣ ይሄ ትክክል አልመጣም ይባላል። ከዛው ቴቴና መጨረሻ ላይ ቀን set ማድረግ አለብሽ። በዚህ ቀን መጀመር አለብን ትያለሽ። ምክንያቱም መናኸሪያ ሬዲዮ ሲጀመር በአጭር ጊዜ ነው የጀመረው።
ሪፖርተሮቻችን በብዛት የሚቸገሩት ይህንን ነገር ነበር። በአንድ ዓመት ሂደት ውስጥ ግን በጣም በሚገርም ሁኔታ በስማችን ደብዳቤ እየመጣ ድረስ በጣም እየታወቀን በከተማችን ውስጥ ከሚደመጡ የሬዲዮ ጣቢያዎች መካከል እናንተ እኮ ይህንን ቀለም ትመስላላችሁ፣ ይህን አስተካክሉ፣ ግን ደግሞ ጠንካራ ዜና የምትሰሩ ናችሁ የሚባል አይነት feedback ላይ ደርሰናል።
ሁሉ ነገር በዋናነት በተለይ እንደ አንድ ጣቢያ ሲመጣ አዲስ ነገሩ ምንድን ነው? ትውልድ ላይ መስራት አለበት፣ ዜጋ ላይ መስራት አለበት፣ አዲስ ነገር ማምጣት አለበት፣ አዲስ ሰው ማምጣት አለበት። ካለበለዚያ በዛኛው የምትሄጂ ከሆነ ትውልድ ምንድን ነው ስትይ ቅብብሎሽ ነው። ትላንት የነበረው አለ፣ ዛሬ ላይ ያለው አለ፣ ነገ ነው። ስለዚህ ጋም ስትመጪ ዛሬ ላይ ሆኖ እንደዚህ ተሰባስበን ብዙ ሆነን ታች ጀማሪው መካከል ያለውና ረጅም ጊዜ ደግሞ ቆይቶ ያለው አንድ ላይ ሆኖ ስትመለከችው ቢያንስ ራሱን የቻለ የመናኸሪያ አሻራ እናሳርፏል፣ የመናኸሪያን ቀለም ይዟል። ስለዚህ ትውልድ ደግሞ በዛሬ መናኸሪያ ሊሆን ይችላለሁ፣ ነገ በዛ መሀል ውስጥ ደግሞ እንደ ትምህርት ቤት የሚሆን ተቋም ነው። እድልም የሰጠ ነው ለሁላችንም እኮ ነው። ረጅም ጊዜ ነበር ነው መሀል ላይ ያለው አዲሱም የመጣው በቃ መናኸሪያ ተጨማሪ ደግሞ ሌሎች እድሎችን ስለሰጠ በዛ አይነት መልኩ መምጣቱ በራሱ ራሱ እንደ ጣቢያ አንድ አሻራ ነው።
በአንድ ዓመት ውስጥ በጣም ውጤታማ የሆነ ስራ ሰርተናል ብለን ነው የምናስበው። ብዙ ያመረትናቸው ልጆች አሉ። በዚች አንድ ዓመት ውስጥ ደግሞ ተፈላጊ ሆነው ወደ ሌላ የሚዲያ ጣቢያ የሄዱ ልጆችም ነበሩ።
Experience አግኝተው
እዚሁ አግኝተው ማለት ነው። ልክ ስገባ ጀማሪ ነበሩ። በጀማሪነት የጀመሩ ልጆች በጣም ልምድ ይዘው ወደ ሌላ ጣቢያ ላይ ተፈላጊ ሆነው ሲሄዱ ነበርና ደስ የሚል የአንድ ዓመት ጊዜ ቆይታ ነበረ።
ያን ሁላ ጊዜ አልፈን ዛሬ ደግሞ እንዲህ አንቺም ታውቂዋለሽ በደንብ effectively መስራት ባንችልም ግን የተወሰነች ነገር ጥሩ ነገር ይዘን ሁሌ እንመጣለን።
ሀሳብ እናሳፍራለን ነው motto ኣችን ወይም ደግሞ መሪ ቃላችን። አሁን ላይ በሀገራችን ብዙ ሰዎች ሀሳብ እያላቸው ሀሳባቸውን ግን ወደ ሚዲያ የማያቀርቡ አሉ። Expert ኦች ሊሆኑ ይችላሉ። ተራው የምንለው ወይ ደግሞ ተርታው የምንለው የህብረተሰብ ክፍል ግን ደግሞ ቀረብ ብለሽ ስታናገሪያቸው በጣም ገንቢ፣ ለሀገር የሚጠቅሙ፣ አሁናዊ ለሆነው የሀገራችን ችግር ገንቢ የሆነ ሀሳብ ያላቸው ሰዎች አሉ። እንዳለመታደል ሆኖ ብዙ ጊዜ ብዙ ሚዲያዎች ብዙ ጋዜጠኞች የሚሄዱት የተለመዱ አይነት ሰዎች ጋር ነው። ለሀገር ገንቢ ነው፣ ጠቃሚ ነው፣ ለሕዝብ ጠቃሚ ነው የሚል ሀሳብን ለማግኘት ግን ደግሞ የማትጠብቂያቸው አይነት ሰዎች አሉ። ያነበቡ፣ የሚዲያ አጋጣሚ ያላገኙ ግን ደግሞ ገንቢ የሆነ ሀሳብ ያላቸው። እኛ ሀሳብ ነው የምናሳፍረው። ተራ የሚመስሉ ሰዎች ግን ደግሞ ለሀገር የሚገነባ ሀሳብ ያላቸውን ሰዎች ተደራሽ በማድረግ እጅግ በጣም ገንቢ የሆኑ ሀሳቦችን ይዘን እንመጣለን። በዜና ሽፋናችን እንደ ሀገር ፖለቲካው በተወሰነ መልኩ ችግር ውስጥ ነው ያለው። ምጣኔ ሀብቱም ችግር ውስጥ ነው ያለው። ማህበራዊ መስተጋብራችንም በጣም እየላላ ነው ያለው። ለሀገር መሰረታዊ ናቸው፣ ጠቃሚ ናቸው ብለን በምናስባቸው ዘርፎች ላይ ጠንካራ ዜናዎችን ይዘን እንመጣለን።
ያው መናኸሪያ ሀሳብ ማሳፈር ብቻ ሳይሆን አራዳዎችንም ሰብስብ አድርጎ መናኸሪያ ላይ ብዙ አራዳዎች የሚገኙት የተለያዩ ቦታዎች ላይ የሚገኙ ሰዎች ነው የሚገናኙ እንደ ስሙ መናኸሪያ ስለሆነ ሰው ሀሳብን ብቻ ሳይሆን ብዙ አራዳዎችን ስለሚያሳፍር በጣም ደስ የሚለኝ አድማጮችን ዛሬ አግኝቻለሁ። ከእኔ ጋር 8 ወር ቆዩ። የተለያዩ marketing ኦች፣ የተለያዩ ማኔጀሮች ስላገኙ አራዳዎች ስለሆኑ ከእነሱ ጋር ስለቆዩ ደስ ብሎኛል። ወደፊትም አብረን ደግሞ ከፍ እንደምንል ተስፋ አደርጋለሁ።
እንግዲህ ሬዲዮ ነን በተለያየ አይነት መልኩ ቢሆን ህትመት ሚዲያ አለው፣ ዲጂታል ሚዲያ አለው፣ ሬዲዮ አለው፣ visual የማድረግም ሀሳብ አለ። ስለዚህ እነዚህን ደግሞ ሁሉን ነገር መናኸሪያ ማቀናጀት ቢችል ራሱን የቻለ የሚዲያ station ነውና ማሰልጠኛም መመራመሪያም የሚሆን ነገ ደግሞ ለትውልድ ሊበቃ የሚችልና የሚዲያ complex መሆን የሚችል ነው፣ ማዕከል መሆን የሚችል ነው። ስለዚህ ያንን ሬዲዮ ብቻ ሳይሆን ቴሌቪዥን ያስፈልገዋል፣ ዲጂታል ሚዲያዎች ያስፈልጉታል፣ የህትመት ሚዲያ ያስፈልገዋል። እነዚህን ደግሞ አንድ ላይ ይዞ ሲመጣ ደግሞ ትልቅ አቅም ነው የሚሆነው። የስልጠና ማዕከል፣ የምርምር ማዕከል ይሆናል። ለአድማጭ ተመልካቹ ተጨማሪ እድል ይሆናል። ለሚዲያው ሴክተር ደግሞ ሚዲያው የምታዩ ነው። በጣም በተለይ አሁን ህትመት ያለው፣ ዲጂታል ሚዲያዎች ያሉት፣ ቴሌቪዥን ያለው ምናምን ውስን ወይም ደግሞ የለም ማለት ይቻላል። እነዚህ እስከ ስልጠና ማዕከል የደረሰ። ስለዚህ ይህንን ደግሞ ይዞ መምጣቱ አንድ ነገር ስለሆነ መናኸሪያ በቀጣይ በተለይ ትውልዱ ጋር አብሮ በሚሄዱ ቴክኖሎጂዎችም ሆኑ አስተሳሰቦችም ሆኑ አሰራሮች እነሱን አንድ ላይ አካቶ የተሻለ ሚዲያ ሆኖ ሁሉንም ተደራሽ የሚሆንና ብቁ ሙያተኛ የሚሆንበት የሚወጣበትን አይነት ነገር platform ይዞ ይመጣል። ተወዳዳሪ ይሆናል። ቢያንስ benchmark የሚደረግ ሚዲያ ይሆናል ብለን እናስባለን።
እንግዲህ ተመልካቾቼ ይሄንን ይመስላል ያያችሁት ቆይታ ማለት ነው። ከመናኸሪያ ኤፍኤም staff ኦች ጋር ወይንም ደግሞ የስራ ባልደረባዎች ጋር የነበረኝ ቆይታ ይሄን ይመስል ነበረ። ከላይ እስከ ሁሉም ማለት የቀረኝ የለም። የቀሩኝማ አሉ፣ ግን ያው ሁሉንም ለማቅረብ ሞክሬያለሁኝ። ስለዚህ 99.1 ሁላችሁም አዳምጡ። በጣም ደስ የሚል፣ በጣም እኔ በግሌ በጣም የምወደው የሬዲዮ ጣቢያ ነው። ስለዚህ ሁላችሁም እንድታዳምጡት ጋብዛችኋለሁ። Thank you so much። አመሰግናለሁ።